ሃሌሉያ። ክንድ ይበርታ በጠላት በር፣ ስራቸው ይፍረስ ይድቀቅ ይሰበር። ሃሌሉያ። ስምህ ይለምልም ዙፋንህ ይጽና፣ ለባሪያ በጎ ውለሃልና። ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው።
እግዚአብሔር ከዓመት ዓመት ለእኛ መልካም ነገር ነው ያለው። በልጁ በኢየሱስ ክርስቶስ የተሰቀለውን ስንሰብክ በልጁ በኢየሱስ ለምናምን ለእኛ መልካምና በጎ ሀሳብ ስላለው መልካም ነገር በ2017 ጌታ ያደርግልናል። አሜን ነው። አሁን የእግዚአብሔርን ቃል እንሰማለን። እግዚአብሔር ለ2017 ምን እንደሚለን ከጌታ እንሰማለን። አሜን ነው። ስፍራውን ለእግዚአብሔር መንፈስና ለፓስተር ለቃለሁኝ። የእግዚአብሔርን ቃል አብረን እንከታተላለን። ጌታ ይባርካችሁ።
እግዚአብሔር መልካም ነው። አሜን። ሁላችሁም ስላየኋችሁ በጣም ደስ ብሎኛል። እንደገና ይህን ጊዜ የሰጠን እግዚአብሔር ስሙ ይባረክ። 2016ን አሳልፎ አዲስ ዓመት ደግሞ የምንጀምርበት ጊዜ ነው ይሄ ጊዜ እና በአንድነት እንደ ቤተሰብ ሆነ መቀመጣችን በጣም በጣም ደስ ያሰኛል። እስቲ እንቁምና እንጸልይ። የእግዚአብሔርን ቃል ከመስማታችን በፊት በአንድነት ሆነን እግዚአብሔር ለልባችን እንዲናገር፣ የሚቀጥለውን ዓመት አስመልክቶ ደግሞ እኛ ውስጥ የሚቀር ለ resolution የሚያበቃን ዓመቱን የሚያስኬደን ቃል እግዚአብሔር እንዲሰጠን እግዚአብሔርን እንለምነው። ቃሉ የእርሱ ነው። እንዲናገረን የምንወደውም ደግሞ እሱ ነው። አሜን ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ምሽት እንደገና ቅዱስ ቃልህን በፊትህ ከፍተናል። ጌታ ሆይ ተናገረን፣ አስተምረን። ጌታ ሆይ ለልባችን አንተ ትናገር ዘንድ ውስጣችን የሚቀር ደግሞ ቃል እግዚአብሔር ሆይ ዓመቱን የሚያስኬደን ቃል በእኛ ውስጥ ሰውር ዘንድ እለምንሃለሁ። ለእኔ ለባሪያ በፊትህ ላሉት ወንድሞቼ ለእህቶቼ እግዚአብሔር ሆይ ለእያንዳንዳችን ቃልህ ያስፈልገናልና የሚያቆመው የሚያጸናው እግዚአብሔር ሆይ ቃልህ አሁንም ይላክልን። ልባችን አእምሯችን ሁሉ እግዚአብሔር አንተ ክፈት፣ ጆሮአችን አንተ ክፈት። እግዚአብሔር ሆይ ቅዱስ ቃልህ እንድንሰማ እርዳን። በኢየሱስ ክርስቶስ ሕያው ስም አሜን። ሃሌሉያ። ሰሞኑን ዜና ትሰሙ ከነበረ አላውቅም። እችን ያለፉትን ሁለት ሶስት ቀናቶች ዜና ሰምታችሁ ከሆነ አንዳንድ የፖለቲካው ሁኔታ ጥሩ አይደለም ያለው። ትናንትና ማታ ዜና ሰማ ነበር። የ Channel 2ን ዜና ሰማለሁኝ ከሳን ፍራንሲስኮ የሚላከውን። በተለይ ሳን ፍራንሲስኮ አካባቢ ማገልገል ከጀመር ጀምሮ የ 10 PM news ትንሽ ጊዜም ቢሆን እሰማለሁኝ፣ ሳን ፍራንሲስኮ አካባቢ የሆነ ያለውን ነገር ለማወቅ ስለምፈልግ ማለት ነው። እና ትላንትና ማታ ቁጭ ብዬ ስሰማ news ላይ አንድ አዲስ ዜና ነበር። በዚህ በሁለት ሶስት ቀኖች መካከል ከዚህ ከዲፕሎማቶች ጋር በተገናኘ የዚህ ሀገር መንግስት ፕሬዚዳንቱ ወደ 35 የሚሆኑ ራሽያኖችን አገር ለቀው እንዲሄዱ እንዳዘዙ ይናገሩ ነበርና እዚህ ሳን ፍራንሲስኮ ውስጥ የ Russian consulate የሚባል አለ እና ከዚህ ከ consulate ኡ ውስጥ ወደ ስድስት ነው ሰባት የሚሆኑ ሰዎች መልቀቅ ነበረባቸው እና consulate general ኡ ይናገር ነበር እና ሲናገር ምን ይል ነበር? በጣም እንደው ይሄ ዲፕሎማቶች አገር ለቀው ሂዱ የሚለው ነገር የተለመደ ነው፣ አዲስ አይደለም አለ። ግን ይሄኛውን በጣም እንደው ክፉ ያደረገውና ደስ ያልተሰኘሁበት ምክንያት አዲስ ዓመት ላይ መሆኑ ነው አለ። ወደ 11 የሚሆኑ ቤተሰቦች አገር ለቀው ሊሄዱ ነው። ብዙዎቻችሁ አታውቁ ይሆናል አለ። ነገር ግን ለራሽያኖች አዲስ ዓመት አለ በጣም ከፍተኛ big deal አለ አከባበሩና ዓመት በዓሉ። እና ይህን ታሪክ ሲናገር በኮሚኒስቱ ጊዜ አለ ሃይማኖታዊ የሆኑት ባህሎች ማን ነው በዓሎች በሚመለከት ብዙ አይከበሩም ነበር። እንደውም they're frowned upon። አዲስ ዓመት ግን ጨርሶ ከሃይማኖት ጋር ስለማይገናኝ ለራሽያኖች said it's really really big deal እና እነዚህ ቤተሰቦች ከኛ ተለይተው በመሄዳቸው በዚህ ጊዜ በጣም በጣም ቅር ብሎኛል እያለ ይናገር ነበር።
አዲስ ዓመት ዋዜማ ማለት ነው። ይህን በመሰለ ሁኔታ የማክበር ጉዳይ በዓለም ዙሪያ በጣም የተለመደና የታወቀ የተወደደም ነገር እንደሆነ ሁላችሁም ታውቃላችሁ። ለእኛ ደግሞ ለአዲስ ኪዳን ቤተክርስቲያን አባላቶች እንደ ባህልም ሆኖልናል። በየዓመቱ እናከብራለን። መልካም ጊዜ ደግሞ እግዚአብሔር እየሰጠን መልካም ነገሮች ደግሞ እያደረገ አይተናል። ምንድን ነው ይህንን አዲስ ዓመትን በሚመለከት እንደው ልዩ የሚያደርገው ነገር ምንድን ነው ብለን ያሰብን እንደሆነ it's really about hope። አንዱ ዓመት ያበቃና አዲስ ዓመት ሲጀመር it's a beginning, it's a new beginning, it's a fresh start. Somehow ያለፈውን ዓመት conclude አድርጎ ወደ አዲሱ የመሻገር አይነት ነገር ነው ያለውና ያ it just there is something about it, it's a marker፣ ምልክት ማድረጊያ ነው። ይሄ አበቃ፣ አሁን ደግሞ ይሄኛው ይጀምራል የሚባልበት ነው። ይሄ እንግዲህ በግል ሕይወታችንም ነው፣ እንደገናም እንደ ቤተ ክርስቲያንም collectively የምንለማመደው ነገር ከመሆኑ የተነሳ በየዓመቱ we look forward to it። ቅድም እንዳያችሁት ቪዲዮ ላይ reflect እናደርጋለን፣ ወደ ኋላ እንመለከታለን። እንዴት ነበር ዓመታችን? እንዴት ነበረ ህይወቴ? እንዴት ነበረ ኑሮዬ? አካሄዴ ምን ይመስል ነበረ? እንደ ቤተ ክርስቲያንስ የት ላይ ነው የነበርነው? አሁንስ ወዴት ነው የምንሄደው? እነዚህን ነገሮች ሁሉ ለማሰብና reflect ለማድረግ እድል ስለሚሰጠን I think it's really, really big deal። የማካፍላችሁ የእግዚአብሔር ቃል ከመጽሐፈ ዕዝራ የሚወጣ ቃል ነው። እንደምታውቁት በተከታታይ መጽሐፈ ዕዝራን እያስተማርኩ ነው ያለሁት። አሁንም በዛው መንፈስ ውስጥ ነው ያለሁት። ነገር ግን ይሄንን መጽሐፍ በዛሬ ምሽት ከአዲስ ከመጀመር ጋራ፣ ከ new beginning ጋራ አብረን እንድናየው እፈልጋለሁኝ። ታሪኩን የምታውቁ ሰዎች የዕዝራ መጽሐፍ ማለት ነው። እስራኤላውያኖች እግዚአብሔርን ካለመታዘዛቸው የተነሳ refuse ስላደረጉ፣ የእግዚአብሔርንም ደግሞ መታዘዝ እምቢ ማለት ብቻ ሳይሆን ጣዖት አምልኮ ከመግባታቸው የተነሳ እግዚአብሔር ህዝቡን ወይም ደግሞ የእሱ የሆነውን ህዝብ ወደ ባቢሎን ያፈልሰዋል፣ ግዞት በሚል መልክ ማለት ነው። እና ወደ 70 ዓመት እዛ ከተቀመጡ በኋላ፣ ባቢሎን ከተቀመጡ በኋላ፣ ከ70 ዓመት በኋላ እግዚአብሔር ወደዛች ምድር፣ አስቀድሞ ወደ ሰጣቸው ምድር፣ promised land ወደምትባለው ምድር ይመልሳቸዋል። ሁሉም ሳይሆኑ ጥቂቶቹ ሰዎች remnants እንላቸዋለን። እነዚህ ሲመለሱ እናያለን። እና ከ70 ዓመት በኋላ አዲስ ጅማሬ፣ አዲስ ልምምድ፣ አዲስን ነገር ነው እግዚአብሔር በእስራኤል ታሪክ ውስጥ እያደረገ ያለው። You see, ከዛ የተነሳ፣ ከዚህ አዲስ ነገር ልምምድ የተነሳ የቀድሞ ባህሎቻቸውን፣ feast ኦቻቸውን፣ holiday ዎቻቸውን የሚያከብሩበት፣ መስዋዕት ለእግዚአብሔር የሚያቀርቡበት፣ እግዚአብሔርን ሊመለክበት ወደ መረጠው ወደዛ ምድር ሄደው እግዚአብሔርን የሚያመልኩበትን ያንን እድል ነበር የሰጣቸው። ዕዝራ ምዕራፍ 1 ላይ ስናነብ ኤርሚያስ ይላል፣ ኤርሚያስም አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን። እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ ብሎ ይናገራል። Unlikely man፣ አሕዛብ የሆነ ሰው፣ ንጉሥ የሆነ ሰው እግዚአብሔር በዚህ ሰው ውስጥ ሰራና መንፈሱን አነሳሳና ህዝቡን ወደ promised land እንዲመለስ ሲያደርገው ነው የምናየው። አንዳንድ theologian ኦች ይህንን ክፍል ሲናገሩት ምን ይሉታል? Second Exodus ይሉታል። ሁለተኛው Exodus። In other words፣ መጀመሪያው Exodus እንደምታውቁት እግዚአብሔር በሙሴ በኩል ህዝቡ ከግብፅ ያወጣበትን የሚያመለክት ሲሆን ይሄኛው ደግሞ ሁለተኛው Exodus እግዚአብሔር በግዞት ላይ የነበረውን ህዝቡን ከባቢሎን ወደ ምድሩ የመለሰበት እንደሆነ ይናገራሉ። በዚህ ጊዜ ወደ 50,000 የሚሆኑ ሰዎች ናቸው የተመለሱት እንደምናነበው የእግዚአብሔር ቃል ላይ ስንመለከት። እና ምዕራፍ 1ና 2 አነሳሳቸውን፣ የእግዚአብሔርን ስራ፣ የህዝቡን እንቅስቃሴ ያሳየንና ምዕራፍ 3 ላይ ስንገባ ህዝቡ በምድሩ ላይ ከደረሰ በኋላ፣ ከተቀመጠ በኋላ የሆነውን ነገር ነው የሚያሳየን። It just pictures for us ምዕራፍ 3 ማለት ነው። አዲስ ጅማሬ፣ fresh start, new opportunity.
Was what God was giving to his people again. ካለመታዘዝ በኋላ፣ ከመልቀቃቸው በኋላ አሁን ደግሞ እንደ አዲስ እንዴት እንደሚኖሩ እያስተማራቸው እግዚአብሔር እድል ሲሰጣቸው እንመለከታለን። የሚገርመው ነገር እነዚህም ሰዎች ገብቷቸዋል። የእግዚአብሔር ሐሳብ ለነሱ አዲስ ጅማሬ እንደሆነ ገብቷቸዋልና they took it seriously ይህን opportunity። ሁሉም አይደሉም የመጡት። በተለይም ደግሞ እነዚህ የመጡት ሰዎች ጥቂቶች ናቸው እንዳልኳችሁ፣ remnants ቅሪት የሚባሉት ሁሉም አይደሉም የመጡት፣ ጥቂቶች ናቸው የመጡት። እነሱ በተለይ seriously እንደወሰዱት መረዳት እንችላለን። አሜን። ዛሬ ማታ የማካፍላችሁ ቃል በእነዚህ ሰዎች ላይ የተመሰረተ ሀሳብ ሆኖ በታሪካቸው ላይ ማለት ነው። ለእኔና ለእናንተ አዲሱን ዓመት ስናስብ አዲስ ጅማሬን አስመልክቶ እንዴት ልናስብ እንደሚገባን share ላደርጋችሁ ነው የምፈልገው። ከእነሱ የምንማረው ነገር እንዳለ አስባለሁ። ምዕራፍ 3 ከቁጥር 1 እስከ 3 ያለውን ክፍል እናነባለን። በዚህ ላይ የተመሰረተ ነው። በተለይ ቁጥር 3 ላይ ያለው ሀሳብ ላይ የተመሰረተ መልእክት ነው መልእክቱ። የመልእክቴ አርዕስት "Turning your fears to faith", turning your fears፣ ፍርሃታችንን ወደ እምነት መለወጥ በሚል አርዕስት ነው የማካፍላችሁ። እንዲህ ይላል። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የዮሴዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያል ልጅ ዘሩባቤል፣ ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሰሩ። በአገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት። በጠዋትና በማታም የሚቃጠለው መሥዋዕት ለእግዚአብሔር አቀረቡበት። ሶስተኛው ቁጥር ላይ ያለውን ሐሳብ እዩ። እችን phrase ያዙልኝ። በአገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት፣ በጠዋትና በማታም የሚቃጠለው መስዋዕት ለእግዚአብሔር አቀረቡበት እያለ ይናገራል። You see, the remnants are back in the promised land. አሜን። ተመልሰዋል። እግዚአብሔር በነቢዩ በኤርምያስ የተናገረውን ቃሉን ፈጸመ፣ አደረገላቸው። እንደተናገረ እስራኤል ተመለሰ ወደ ምድሩ። በተመለሱበት ጊዜ ከመለሱ በኋላ rebuild ሲያደርጉ ነው የምናያቸው። እግዚአብሔር እንዳሳሰባቸውና እግዚአብሔር እንደሰጣቸው እድል rebuild ሲያደርጉ እናያለን። በአንድነት ተሰብስበው rebuild ሲያደርጉ የምናያቸው የመጀመሪያው ነገር ምንድን ነው? መሰዊያውን ሰሩ ይላል። አሜን አሜን። መሰዊያውን ሰሩ። የመጡበትን ዓላማ አልዘነጉም። ጥለው የመጡበት ምክንያት ባቢሎንን እንደነገራቸው ራሱ ቂሮስ ማለት ነው፣ Cyrus እንደነገራቸው እሱ እንደታዘዘ አድርጎ ነው ሲናገር እንደው የምንሰማው አይደለም እንዴ? እሱ እንደታዘዘ አድርጎ ነው፣ የእግዚአብሔር ቤት እንድሰራ አዞኛልና ስለዚህ ሂዱና ስሩ ይላቸዋል። እና የተነሱበትን ዓላማ፣ የተላኩበትን ዓላማ አልዘነጉትም። ስለዚህም ተነስተው ልክ እዛ በደረሱበት ሰዓት በአንድነት ሆነው collectively የእግዚአብሔር መሰዊያ ሰሩ ይላል። የሚደንቃችሁ ነገር ስትመለከቱ እዚህ ክፍል ላይ የሰሩበትን ቦታና አቀማመጡ ሁሉ ይነግረናል። የሚቃጠለው መስዋዕት ያቀርቡለት ዘንድ የእስራኤልን አምላክ መሰዊያ ሰሩ። በአገሩም ካሉት አሕዛብ ፈርተው ነበርና መሰዊያውን በስፍራው አስቀመጡት። In its original place. ወደ ወደዱበት፣ ወደ ፈቀዱበት፣ ወደ ፈለጉበት ቦታ ሄደው አይደለም ነገሮችን የሰሩት። የነበረበት ቦታ ላይ፣ እግዚአብሔር ያዘዘበት ቦታ ላይ፣ እዚያ ቦታ ላይ ወስደው እንዳስቀመጡት። They're paying attention to details. የእግዚአብሔርን ሐሳብ በቀጥታ ለመፈጸም የተነሱ ሰዎች እንደሆኑ ታያላችሁ። ከዚህም የተነሳ እዝራ ሲጽፍ ምን ይላል? በሙሴ ሕግ እንደተጻፈ ይላል። አደራረጋቸው ሁሉ የእግዚአብሔር ቃል ምን ይላል? እግዚአብሔር ምንድን ነው ሐሳቡ? እንደ እግዚአብሔር እናድርገው እያሉ ያደርጉት እንደነበረ ነው የምናየው። They were paying attention to details. They were serious in what they were doing. የተነሱበትን ዓላማ በደንብ አድርገው ተገንዝበዋል። You see, አንድ የገባቸው ነገር ምንድን ነው? እነዚህ ሰዎች በግል ሕይወታቸውም እንደ ጉባኤም collectively ይሄ is a new beginning.
It's a new start. It's a new era. ስለዚህም you must start right. አጀማመራችን ልክ ከሆነ አጨራረሳችን፣ አዎ፣ ማብቂያው ጥሩ እንደሚሆን at least ብዙ ተስፋ ይኖረናል። አሜን። ስለዚህም እንደ ተጻፈ፣ ሙሴ እንደ ጻፈው መሰዊያው በነበረበት ስፍራ ላይ ሲያስቀምጡት እንመለከታለን። They were very, very careful. Now መሰዊያ የሚለውን ሐሳብ ስናስብ መሰዊያና እግዚአብሔር፣ መሰዊያና የእግዚአብሔር ሕዝብ በጣም የተያያዘ ነገር ነው። Okay, I mean, this is very, very true. ምንድን ነው መሰዊያውን really እንደዚህ important የሚያደርገው ብለን ያሰብን እንደው የጠየቅን እንደሆነ really እግዚአብሔር ሕዝቡን የሚገናኝበት ስፍራ ነው ያ ስፍራ። ዘጸአት ምዕራፍ 29 ላይ ቁጥር 43 ከእስራኤል ልጆች ጋር ይላል በዚያ እገናኛለሁ፣ ድንኳኑም በክብሬ ይቀደሳል። የመገናኛውም ድንኳን መሰዊያውን እቀድሳለሁ፣ ድንኳኑን መሰዊያውንም እቀድሳለሁ፣ በእስራኤል ልጆች መካከል እኖራለሁ፣ አምላክም እሆናቸዋለሁ እያለ ለሙሴ የተናገረውን ቃል ያን ማሰብ እንችላለን። የዚያን ጊዜ በድንኳን ነበር እግዚአብሔር። በድንኳን በነበረበትም ጊዜ እንኳን ምን ነበረ? መሰዊያ ነበረ። ለእግዚአብሔር መስዋዕት ይቀርብ ነበረ፣ sacrifice ይቀርብ ነበር፣ offering ለኃጢአታቸው፣ እንደገናም ደግሞ የምስጋና መስዋዕቶች ይቀርቡበት የነበረ መሰዊያ ነበረ። እነዚህ ሰዎች አሁን መሰዊያውን በሚሰሩበት ሰዓት ገና ቤተ መቅደሱ አልተሰራም፣ ወደፊት ነው የሚሰራው። ስለዚህ በነበረበት ቦታ ላይ ብቻ እንዳያስቀምጡት ነው የምናየው። ከዛ ቀደም ብሎ ግን ከመፍረሱ በፊት ቤተ መቅደሱ መሰዊያው ያለበት ቦታ ላይ ምን ነበረ? ቤተ መቅደስ ነበረ። ይሄ እንግዲህ የመሰዊያውን የመስራቱ ጉዳያቸው የስራቸው መጀመሪያ እንጂ ማብቂያ አልነበረ። ገና ቤተ መቅደሱ ይሰራል። አሜን። ግን አሁን አሉ የምንጀምርበት ቦታ የት ነው? መሰዊያን ነው የምንሰዋው። መሰዊያን ነው የምንሰራው። ለእነሱ ይሄ አስፈላጊ ዋና ነገር ነው። ከታሪካቸው ጋራም የተያያዘ ነው። ታስታውሳላችሁ፣ አብርሃም አባታቸው ማለት ነው፣ የኔና የእናንተም አባት በእምነት እግዚአብሔር ሲጠራውና ሲልከው ወደማሳይህ ምድር ሂድ ብሎ ባዘዘው ሰዓት ተነስቶ እንደሄደ እግዚአብሔር ቃል ይናገራል። ምዕራፍ 12 ላይ ዘፍጥረት ላይ ቁጥር 7 ላይ እግዚአብሔር የተናገረው ቦታ ላይ እንዲህ አደረገ ይላል። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያን ሰራ። እግዚአብሔር ተናግሮኛልና ተገልጦልኛልና እግዚአብሔር በዚህ አለና፣ ስለዚህ በዚህ ቦታ ላይ መሰዊያን እሰራለሁ፣ ለእርሱም እሰዋለታለሁ፣ የምስጋና መስዋዕት አቀርብለታለሁ። ምክንያቱም እግዚአብሔር በዚህ ስፍራ ተገናኝቶኛል፣ ተገልጦልኛል። እነዚህ ሰዎች የአብርሃም ልጆች ናቸው። የአባታቸውን ፈለግ ነው እየተከተሉ እየሄዱ ያሉት። ታሪካቸው ነው። እስራኤልና መሰዊያ አይለያይም። እግዚአብሔርና መሰዊያ አይለያይም። እግዚአብሔርና ሕዝቡን የሚያገናኘው ምንድን ነው? መሰዊያው ነው። ዛሬ ያ መሰዊያ ማን ነው? ጌታችን ኢየሱስ ክርስቶስ ነው። መስዋዕታችን የታረደው በግ። አሜን። ስለዚህ ለእነሱ ይህ ታሪካቸው ነው። It's not just only ያለፈ ታሪካቸው ብቻ ሳይሆን it's also their future። የእግዚአብሔር የተስፋ ቃል ያለው፣ ለአብርሃም የተሰጠው የተስፋ ቃል ያለው በዚህ ውስጥ እንደሆነ ያውቃሉ። መሰዊያው ላይ አምልኮ ይቀርባል። መሰዊያው ላይ መስዋዕት ይቀርባል። መሰዊያው ላይ እግዚአብሔር ይናገራል። መሰዊያው ላይ እግዚአብሔር ይገለጣል። ህዝቡም ይባረካል። ምሕረትን፣ ይቅርታን ከእግዚአብሔር የሚፈልገውን ነገር ተቀብሎ ይሄዳል። You see, አጀማመራቸውን ተመልከቱ። አዲስ era፣ አዲስ ዘመን በሰጣቸው ጊዜ በአዲስ ቦታ ላይ ሲጀምሩ መሰዊያን ሰሩ። ይሄ ለእኔና ለእናንተ ትልቅ ትምህርት ያለው ይመስለኛል። አዲሱን ዓመት ስንጀምር የፈረሱ መሰዊያዎችን በቤታችን፣ ጸሎታችን፣ ከልጆቻችን ጋር፣ በግል ህይወታችን ከእግዚአብሔር ጋር የምንገናኝበት መሰዊያ እንደኔ ከሆናችሁ አንዳንዴ ይፈርሳል፣ መልሼ ጠግነዋለሁ። አንዳንዴ ይበላሻል፣ እንዳሰብኩት አይሄድልኝም። እንደኔ ከሆናችሁ collectively ም ደግሞ እንደዚሁ የእግዚአብሔር መሰዊያ ቤተ መቅደሳችንን፣ የህብረት ህይወትን share የምናደርግበት ቤተ ክርስቲያናችንን እግዚአብሔር ይገናኘናል ብለን ነው አይደል እዚህ የምንመጣው? አሜን። ሰው ፈልገን እገሌን ወደን እገሌን አግኝ ብለን አይደለም የምንመጣው። ዋናው መምጫችን ማን ነው? እግዚአብሔርን ፍለጋ ነው። በአንድነት ፈልገን ይገኝልን ዘንድ ብለን እንመጣለን። መሰዊያውን በዚህ፣ ኦ ሃሌሉያ። ይህን አዲስ ዓመት ስናስብ ሁለት መሰዊያዎች ይታዩኛል። አንደኛው መሰዊያ በቤታችን ነው ያለው። ሁለተኛው መሰዊያ ደግሞ በዚህ ነው ያለው። ታውቃላችሁ፣ በቤታችን ያለው መሰዊያ በደንብ የተሰራ እንደሆነ እዚህ የሚኖረው የህብረት ህይወታችን ላይ የሚኖረው መሰዊያ ልክ ነው የሚሆነው። ብዙ ጊዜ እዚህ የሚናጋው እዛ ስለሚናጋ ነው። እዛ መስራታችን ብንቀጥል፣ አሜን። That's what they did. አዲሱን ዓመት ስታስቡ እንግዲያው take this፣ እግዚአብሔር መሰዊያን ስሩ ይለናል። They were connected to the past ከአብርሃም ጋር when they were doing that. They were connecting also አባቶቻቸው ተግዘው የሄዱት እነ ሰለሞን ቤተ መቅደሱ ከነዛ ጋር ሁሉ connect እያደረጉ ያሉት። That's their history and that's also their future. አሜን። ለእኔና ለእናንተም እኮ አብርሃም ምናችን ነው? አባታችን ነው። አባታችን መሰዊያን ሰራ፣ ከልጆቹና ከቤተሰቡ ጋር አመለከ። እኔና እናንተም እንዲህ አይነት ታሪክ እንዳለ ልናስብ ያስፈልጋል። You know፣ ይህንን መሰባሰባቸው እንደ አንድ ሰው ሆነው ተሰበሰቡ ነው የሚለው። አሜን። አይገርምም? ንግግሩ ቃሉ እንደ አንድ፣ እንዴት ብዙ ሺህ ሰው እንደ አንድ ሰው ይሆናል? እግዚአብሔር ከሌለበት እንዴት ይሆናል? ልክ ሐዋርያት መጽሐፍ ላይ እንደምናየው እኮ ነው። ይሄ አንድ ልብ ነበራቸው እንደሚለው ልክ እንደዛ አይነት ነገር እኮ ነው የምናየው እዚህም ላይ። እንደ አንድ ሰው ነበሩ ሆነው ተሰበሰቡ ይላል። እና የሚደንቃችሁ ነገር ይሄ መታዘዛቸው፣ ይሄ መስዋዕት ለመስራት መገናኘታቸው tested፣ ያ ራሱ ፈተና ያለበት ነገር እንደሆነ እንድናስብ ያስፈልጋል። You see, unique የሆነ ነገር ነው እግዚአብሔር እያደረገ ያለው በእነዚህ ሰዎች ሕይወት ውስጥ። እነሱም ደግሞ የተጠሩበትን ያንንና የተነሱበትን ያንን ነገራቸውን ያከናውኑ ዘንድ ይጠበቅባቸዋልና they were being tested. እና በሰባተኛው ወር በደረሰ ጊዜ ይላል። What is the ሰባተኛ ወር? ምን ማለት ነው? ለምንድን ነው? Is that really important? Yes, it was. Yes, it was. You see, ሰባተኛ ወር ለአይሁዶች ትልቅ በጣም በርከት ያሉ holiday ዎች በአንድ ጊዜ የሚሆኑበት ጊዜ ነው። Several holidays happen on the seventh month. ሁሉም በየመንደራቸው ነበሩ፣ በየከተማቸው ነበሩ። ሰባተኛ ወር በደረሰ ጊዜ ምን አደረጉ? በአንድ ሆነው ተሰበሰቡ። ምክንያቱም ያ ጊዜ መሰብሰባቸውን require ያደርጋል። ዘሌዋውያን ምዕራፍ 23 ላይ ስለዚህ ሲናገር የሙሴን ትእዛዝ፣ again ቅድም እንዳልኳችሁ they were paying attention to details. ሙሴ በሕጉ እንዳዘዘው ነው የሚለው፣ አይደለም እንዴ? So that's what they were doing. ምዕራፍ 23 ቁጥር 23 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። ያ የመጀመሪያው ቀን፣ የሰባተኛው ወር የመጀመሪያው ቀን ዛሬ ሮሽ ሐሻና ብሎ የሚሉት ዓመት በዓላቸው ነው። አዲስ ዓመት ማለት ነው። የአይሁዶች አዲስ ዓመት። That was their new year. የተግባር ስራ ሁሉ አታድርጉበት፣ ለእግዚአብሔር የእሳት ቁርባን አቅርቡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛው ወር እንደገና ይናገረዋል። በዚህ በሰባተኛ ወር 10ኛው ቀን የማስተሰረያ ቀን ነው። ዮም ኪፑር፣ the Day of Atonement። ይሄ ሊቀ ካህኑ ቤተ መቅደስ ገብቶ፣ ቅዱስ ቅዱሳን ገብቶ ለእነሱ ለኃጢአታቸው አይደለም መስዋዕት የሚያደርግበት ጊዜ ነው። የትኛው ቀን? በ10ኛው፣ በአንደኛው ቀን የዓመት መለወጫቸው ነው። በ10ኛው ቀን Day of Atonement ነው እና በዛ ጊዜ ምን ይላቸዋል ሲናገር፣ አምላካችሁ እግዚአብሔር ፊት ማስተሰሪያ ይሆንላችሁ ዘንድ የማስተሰሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ። በዚያም ቀን የማይዋረድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያ ቀን ስራ የሚሰራውን ሰው ሁሉ ከሕዝቡ መካከል አጠፋዋለሁ። ስራ ሁሉ አታድርጉበት። የምትቀመጡበት አገር ሁሉ ለልጅ ልጆቻችሁ የዘላለም ስርዓት ነው። የእረፍት ሰንበት ይሁንላችሁ። ሰውነታችሁን አዋርዱ። በወሩ በ9ኛው ቀን በማታ ጊዜ፣ ከማታ ነው የሚጀምረው። በ9ኛው ቀን ከማታ ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ ይልና እንደገና ቁጥር 34 ላይ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛ ወር በ15ኛው ቀን፣ አንደኛው ቀን፣ በ10ኛው ቀን፣ በ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። ይሄኛው ደግሞ 7 ቀን ነው። 7 ቀን ሙሉ ምንድን ነው? በዓል ነው። ሱኮት ይሉታል። ይሄ ምንድን ነው የሚባለው? ዳስ እና ምንድን ነው commemorate የሚያደርገው? ዛሬ Feast of Tabernacles ይሉታል አይሁዶች። በመጀመሪያው ቀን የተቀደሰው ጉባኤ ይህን ያር ካለ በኋላ ይህን በዓል ይላል በየዓመቱ 7 ቀን ለእግዚአብሔር አድርጉ፣ ለልጅ ልጆቻችሁ የዘላለም ስርዓት ነው። በሰባተኛው ወር ትጠብቁታላችሁ። 7 ቀን በዳሶች ውስጥ ትቀመጣላችሁ። ሰው ሁሉ ከቤቱን ጥሎ፣ village ኡን ትቶ፣ መንደሩን ትቶ፣ ዳስ ሰርቶ ቤተ መቅደሱ አካባቢ 7 ቀን the whole family 7 ቀን። ለምን? ከግብፅ የወጣችሁበትንና ስትመጡ የነበራችሁን ያን ኑሮ እንዲያስታውሱና ልጆቻችሁ እንዲማሩ። It was a family እንትን celebration ለሰባት so the whole, you can imagine that whole month፣ ሰባተኛው ወር ምንድን ነው? በዓል፣ በዓል፣ በዓል። ጨርሶም የሚሰሩበት ጊዜም አይደለም። እና ያቺ ጊዜ ልክ እዛ ምድር በደረሱ፣ በዛኛው በደረሱበት ዓመት first year በዛ ጊዜ ይሄንን ማክበር አለባቸው፣ እንደ ሕጉ ማድረግ አለባቸው። ስለዚህ ወደ ምን መጡ? ወደ ኢየሩሳሌም በአንድነት ተሰበሰቡ። ይሄን ማድረግ ካለባቸው፣ ይሄን በዓል ማክበር ካለባቸው ምን ያስፈልጋቸዋል? ንገሩኝ እስቲ። መሰዊያ የግድ ያስፈልጋል። በአንድነት ሆነው ተሰበሰቡ እያለ ይናገራል። የሚገርማችሁ ነገር ከአምስቱ major የአይሁዶች celebration መካከል ሶስቱ happens in በሰባተኛ ወር ላይ። ስለዚህ ያ ወር ወሩ የ Jewish ኦች የአይሁዶች ምንድን ነው? በ calendar ኣቸው ላይ የበዓል ዓመት ነው። ተሰበሰቡ፣ መጡ፣ በአንድነት ሆኖ ማክበርም አለባቸው እግዚአብሔርን። እና እምነታቸው እየተፈተነ እንዳለ፣ tested እየሆኑ እንዳሉ፣ መታዘዛቸው እየተፈተነ እንዳለ ማሰብ ያስፈልጋል። ምክንያቱም የወጡት ከዛ ሲወጡ ምን ብለው ነው? የእግዚአብሔርን ቤት እንሰራለን አይደለም አወጣታቸው። Will they do it? Well, here's their chance. ያን ማድረግ ካለባቸው መሰዊያን መስራት ግዴታ ነበረ። See, the point here is obedience፣ መታዘዛቸው፣ መታዘዛቸው እንደ ቃሉ እንደ ሕጉ። የሚቀጥለው ዓመት ልናድርገው ሊሉ እኮ ይችሉ ነበረ። ገና መምጣታችን ነው። ከመንገድ ትንሽ እንረፍ፣ እንቋቋም አይደለ? አገር ለቀን ስንመጣ church ለመምጣት እኮ ጊዜ እንፈልጋለን አይደለም እንዴ? ሲመቸን። ከኔ ጋር ናችሁ? They did not say that. በመጡበት በመጀመሪያው ዓመት በዛች በሰባተኛዋ ወር መሰዊያን ለእግዚአብሔር ሰሩ። ለእነሱ ይሄ ምን ነበረ? Priority ነበረ። ዋና ነገር ነው። አጀማመራቸው was important to them። ምክንያቱም እግዚአብሔር አዲስን era፣ አዲስን ዘመን፣ አዲስን እድል ሰጥቷቸዋል። ይህን ለእናንተ በፊታችን እግዚአብሔር አዲሱን ዓመት ስናስብ አዲስ እድል እንደሰጠን ልናስብ ይገባል። So how do we start it? እንዴት ነው መጀመር ያለብን?
ልንቆይ ቀስ ብለን እንዳልኳችሁ ማለት ይቻላል። አንድ ቶማስ ኬምፐስ የሚባል መነኩሴ በ16ኛው መቶ ክፍለ ዘመን የኖረ መነኩሴ ነው። እና አንዱ መጽሐፉ ላይ ሲጽፍ እንደዚህ አለ፣ "Instant obedience is the only kind of obedience there is." Obedience instant፣ የዛኑ ጊዜ ስትታዘዝ ነገ ከነገ ወዲያ የሌለበት ያ ብቻ ነው obedience ይልና delayed obedience፣ ቀስ ብዬ አደርገዋለሁ። Delayed obedience is disobedience። አንዳንዴ ልጆች ያላችሁ ሰዎች የሚገባችሁ ይመስለኛል። አንድ ልጆቻችሁን ጥርስህን ፋቅ ስትሏቸው "Okay mommy"፣ አሁንም አያደርገውም። ትንሽ ቆይታችሁ እዚህ ያደርገዋል በኋላ ግን that's delayed obedience። ያን disobedience ይለዋል። ከኔ ጋር ናችሁ? እና ሲጨርሰው እንዲህ ይላል፣ "Whoever strives to withdraw from obedience", obedience ራሱን የሚያሸሽ ሰው also withdraws from grace. Very powerful statement. ስለዚህ በደረሱበት ጊዜና በደረሱ ሰዓት በዛ ቦታ ላይ right away, instantly ሲታዘዙ እናያቸዋለን። They saw an opportunity. እግዚአብሔር ያን እድል ሰጣቸው። And they're not going to lose that moment. They're going to do it right. Amen. But there is more. የእነዚህ ሰዎች ታሪክ ሳስብ ይገርመኛል። በጣም የሚደንቀኝ አንዱ ነገር ምንድን ነው? ኢየሩሳሌም መሰብሰባቸው በማይበት ጊዜ they all had to be present there. እንዳልኳችሁ ቤተሰብ፣ ልጆች ሁሉ በአንድነት መምጣት አለባቸው። ካነበባችሁት፣ ቅድም ያልኩትን ጥቅስ ካስታወሳችሁት፣ በዓመት ሶስት ጊዜ በቂጣ በዓል፣ that's the Passover፣ አንደኛው በዓላቸው፣ በሰባቱ ሱባኤ በዓል፣ በዳስም በዓል ወንዶች ሁሉ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ ይላል። In other words, ለቀው ሲመጡ ከተማዎቻቸውን አንድም ሰው ትተው አይደለም የሚመጡት። ሕፃን የለ፣ አዋቂ የለ፣ ሴት የለ፣ ወንድ የለ፣ ሁሉም የት ነው የተሰበሰበው? ህዝቡ ሁሉ አይደለም የሚለው ኢየሩሳሌም እንደ አንድ ሰው ሆኖ ተሰብስቦ ነበር። You know what that means? እናንተ እንዴት እንደሆናችሁ አላውቅም። ቤት ሳንሆዜ የዛሬ 10 ዓመት አሁን ያለንበት ቤት ውስጥ ስንገባ ሰዎች ጎረቤቶቻችን ነገሩን። እዚህ ቤት አካባቢ አንዳንድ ጊዜ እዚህ ሰፈር አይታወቅም፣ ሌቦች ሊገቡ ይችላሉ። ስለዚህ alarm ብታደርጉ አሉን። Alarm አደረግንበት ቤታችንም ማለት ነው። ስለዚህ ከቤት ወጥተን ስንሄድ እኔም አበባም ከወጣን ልጆቹ ካሉ እንወጣለን። እነሱ ከወጡ በኋላ ነው የሚያደርጉት። ADT አለ፣ arm ያደርጉትና alarm ይሆናል። ከኔ ጋር ናችሁ? ምክንያቱም ንብረታችን እንዳይሰረቅ እንዳይጠፋ ስለምንፈራ ማለት ነው። አንዳንዴ ለጎረቤቶችም ይነገራል። እኛ ጎረቤቶች አሉ፣ ካልና ጄን ይባላሉ። እነሱ በጣም በተለይ ከአበባ ጋር በጣም ይቀራረባሉና ባልና ሚስቶች ናቸው፣ ልጆች የሏቸውም። ስለዚህ vacation ሲሄዱ ረጅም ጊዜ ነው የሚሄዱት እና ይመጡና የቤት ቁልፋቸውን ይሰጡንና ምናልባት ካያችሁ እዚህ አካባቢ ይሉናል። ምን እያልክ ነው ፓስተር? You might ask that. እነዚህ ሰዎች ገና አገር አቋርጠው መምጣታቸው ነው። ቤት ገና አዲስ ሰርተው ነው የተቀመጡት። አሁን ተነስተው ከየከተማዎቻቸው ወደ ኢየሩሳሌም ሲመጡ ጠባቂ የለም፣ ፖሊስ የለም፣ alarm የለም። ከኔ ጋር ናችሁ? How could they do that? ይሄን ለምን ማድረግ ቻሉ? ይሄ ራሱ የሚፈትን ነገር አይደለም እንዴ? የሚፈትን እኮ ነገር ነው። በዛ ላይ ደግሞ ይሄን አስቡ። በዙሪያቸው ያሉ ሰዎች ወዳጆቻቸው አይደሉም። You know what it says? በአገሩም ካሉት አሕዛብ ፈርተው ነበርና። አያችሁ፣ ከ70 ዓመት በኋላ ነው የተመለሱት። እዛ ቦታ ላይ የነበሩ የሚኖሩ ሰዎች ነበሩ።
ያ ምድር የእኛ ነው፣ እግዚአብሔር የሰጠን ነው ብለው መልሰው ሲወስዱ ደስ ያልተሰኙ ጠላቶች ነበሯቸው። So they left everything they had exposed and vulnerable. ጠላቶቻቸው በዛ ሰዓት ምን ሊያደርጉ ይችላሉ? ሊሰርቋቸው፣ ሊያጠፉ፣ ሊያበላሹ የተመቻቸ ሁኔታ ባለበት ሁኔታ ውስጥ what did they do? ሁሉን ትተው መሰዊያውን ለመስራት ሄዱ። That to me is very powerful. That to me is very powerful. You know, it's interesting. ለእነሱ አያችሁ priority ያቸው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ሃሌሉያ፣ ሃሌሉያ። እንደውም if you think about it, ይሄ ሁኔታው በጣም dire ከመሆኑ የተነሳ ለመታዘዝም እግዚአብሔርን ለማመንም የሚፈትን ሁኔታ ባለበት ጊዜ ተነስተው ምን አደረጉ? መሰዊያ ለመስራት ልጆቻቸው፣ ሚስቶቻቸውን ጠቅልለው እንዳለ ያላቸውን ንብረት ሁሉ expose አድርገው ለጠላቶቻቸው they went on። ይህን ያደረጉበት ምክንያት ሲናገር እግዚአብሔር ቃል፣ and this is where my title comes from፣ ከአገሩም ካሉት አሕዛብ ፈርተው ነበርና መሰዊያን በስፍራው ላይ አስቀመጡት፣ በጠዋትና በማታ የሚቃጠለው መስዋዕት ለእግዚአብሔር አቀረቡበት ይላል። You know, ይህን ቃል ስታነቡት እንዴት sound ሊያደርግ ይችላል? አንዳንዶቻችን በጣም ስለፈሩ፣ you know, ከፍርሃታቸው የተነሳ ምንም እንኳን ቢፈሩ፣ ምንም እንኳን ፍርሃት ቢኖራቸው ሄደው ሰሩ አይነት ነገር እንደዛ ልንተረጉመው እንችል ይሆናል። But that's not what the word is saying. Clearly ካያችሁት አንዳንድ translation ኖች እንደዛ አድርገው ጽፈውታል። እንግሊዝኛው translation despite their fear ይላሉ። In spite of their fear፣ ምንም እንኳን ቢፈሩ፣ እንደው እየፈሩም ቢሆን እግዚአብሔርን ታዘዙ አይነት ነገር ይመስላል። But you know what it's saying? በአገሩም ካሉት አሕዛብ ፈርተው ነበርና። Correct የሆነው የ Hebrew translation፣ አንዳንድ ሌሎችም ጥሩ የእንግሊዝኛ translation ኖች for they were terrified because of the people of the land፣ ስለፈሩ መሰዊያ ሊሰሩ ሄዱ ነው የሚለው። ከኔ ጋር ናችሁ? ስለፈሩ፣ ምክንያቱም በአካባቢያቸው ተከበዋል። የሚያስፈራ ነገር አለ። ነገራቸውን ሊያጠፋ የሚችል ጠላት እንዳለ ያውቃሉ። ስለዚህ የሚያዋጣን ምንድን ነው? መሰዊያ መስራት። የሚዋጋልን እግዚአብሔር አለ። They turned their fear into faith. Amen. They turned their fear into faith. በጣም የሚያስገርም ነገር። ኦ ሃሌሉያ። በዙሪያችን ያሉትን ሰዎች ስለፈሯቸው ምን ይሻለናል? መሰዊያ። የሚያዋጣን እግዚአብሔር ነው። በእኛ በአቅማችን በችሎታችን እነዚህ ሰዎች ማስወገድ አይቻለንም። የሚያዋጣን ወደ እግዚአብሔር መሄድ ነው። ንብረታችንም expose እናድርገው፣ ያለንም ነገር ሁሉንም እንተወው ወዲያና ወዲህ፣ እግዚአብሔር ይጠብቀዋል። እግዚአብሔር አለ። ኦ ሃሌሉያ። የሚያስፈራችሁን ነገር አስቡት ዛሬ። የሚያስደነግጣችሁን ነገር አስቡት። Concern የሚያደርጋችሁን ነገሮች አስቧቸው። እነዚህ ነገሮች ወደ እምነት ይውሰዷችሁ። ከእግዚአብሔር የሚያሸሹ ሳይሆን ወደ እግዚአብሔር የሚያስጠጉ፣ መሰዊያ የሚያሰሩ፣ መሰዊያውን ከሰራው ፍርሃቴ ከኔ ይነሳል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦሬባሻ ታራባ ሲዲክ ዮሶታ። ለነሱ safety ም provision ም protection ም ሁሉም እግዚአብሔር ነው። ሃሌሉያ። ኦ ሬባሳ ታና ራባኪ ዮሮሻ ታና ራባቴ ኢካሳ ታና ራባሳ። ውጊያችንን ይዋጋልናል፣ ጠላቶቻችንን ይመታልናል። በአባቶቻችን አይተነዋል። ጀሆሻፋት የሚባለው ንጉሥ ሲዋጋ choir ኦችን እያዘመረ ወጣ። ታስታውሳላችሁ። አሜን። ኦ ሃሌሉያ። ይሄን የሰጠን እግዚአብሔር ነው። Resource ኣችንን እርሱ ይጠብቀዋል። ስንፈራ ወደ እግዚአብሔር እንሽሽ። ሃሌሉያ። መደበቂያ ነው፣ መሸሸጊያ ነው። ፍርሃታችንን ወደ እምነት እንቀይረው።
ወደ እግዚአብሔር ስንጠጋ፣ መሰዊያ ስንሰራ፣ እግዚአብሔር ደግሞ እኛ የእሱን ቤት ስንሰራ፣ የእሱ መሰዊያ ስንሰራ፣ እሱ ደግሞ የእኛን ይሰራል። ኦ ራባሻታ ራባስ። What a beginning, what a beginning, what a beginning። አንድ በጣም የሚገርመኝ የእግዚአብሔር ቃል ታሪክ አለ። የአሳ ታሪክ ታውቁታላችሁ። አሳ የሚባል ንጉሥ ወደ 580,000 የሚሆኑ ወታደሮች ነበሩት ይላል እግዚአብሔር ቃል ሲናገር። ጋሻ ጃግሬዎች ይህን ይህን ያላቸው እና ከኢትዮጵያውያኖች ጋር ተዋጋ ብሎ የእግዚአብሔር ቃል ይናገራል። ወደ 1 ሚሊዮን ከምናምን የሚሆኑ ሰዎች ሊዋጉት እንደወጡ ጠላቶቹ ይናገርና፣ I mean፣ ሲመለከተው እነዛ ያላቸው የሰራዊት ብዛት፣ ያላቸው weapons ለዛ ሁሉ ጨርሶ እንደማይቋቋም ገባውና አሳም ሊገጥመው ወጣ ይላል። አልፈራም። ፍርሃቱን ወደ ምን ቀየረው? ወደ እምነት ቀየረው። አዎ አለ ሲጸልይ፣ ወደ እግዚአብሔር ጸለየ። እንዲህ ብሎ ጸለየ። አሳም አቤቱ በብዙም ሆነ በጥቂት ማዳን አይሳንህም። አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ ወጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ ብሎ ወደ አምላኩ ወደ እግዚአብሔር ጮኸ ይላል። Guess what? እግዚአብሔርም ድል ሰጠው። በዘበዙ ይላል። ፍርሃቱ ድርድር እንዲያበጅ፣ ሌሎች መንግስታቶች ጋር አብሮ ሆኖ ለመዋጋት ወደዛ አይደለም የሄደው። ወደ ማን ሄደው? ወደ እግዚአብሔር። ፍርሃቱን ወደ እምነት ቀየረው። አሜን። ኦ ሃሌሉያ። መሰዊያውን እንስራ። እግዚአብሔር በዛ ይገኛል። አሜን። የሚያስጨንቃችሁ፣ የሚያስፈራችሁ፣ የሚያስደነግጣችሁ መቼም ህይወት ህይወት ነው። Life happens አይደለም? ምን እንደሚጠብቀን አዲስ ዓመት ነው፣ አዲስ opportunity ነው። እንደዛውም ደግሞ አዲስ ፈተናዎች አሉ። ከኔ ጋር ናችሁ? እነዛ concern ኦች ከእግዚአብሔር አያሹን፣ እንደውም ወደ እግዚአብሔር ያስጠጉን። አሜን። ኦ ሃሌሉያ። ጌታ እኮ ይህን ያለው ታስታውሱ ከሆነ መንግስቱንና ጽድቁን ፈልጉ ሁሉ ይሄን በተናገረበት ቦታ ላይ ብላችሁ ከሆነ ምን እንበላለን፣ ምን እንጠጣለን፣ ጭንቀታችሁን፣ ሀሳባችሁን ወደዚያ ጣሉትና ምን አድርጉ? መንግስቱን፣ ጽድቁን፣ መሰዊያውን ስሩ ነው። መሰዊያውን ስሩ። ሌላውን ነገር እኔ አለሁ። እማትችሉት ላይ አትግቡ። እኔ አለሁኝ። እኔ እዋጋላችኋለሁ። እኔ ከእናንተ የምፈልገው መሰዊያውን እንድትሰሩልኝ ነው። በቤታችሁ መሰዊያ፣ በህብረት ህይወታችሁ መሰዊያውን። ይህንን እኛ መሰዊያውን እንሰራለን፣ እግዚአብሔር ይዋጋልናል። በልጆቻችሁ የምታስቡ፣ በጤና ጉዳይ የምታስቡ፣ በስራ ጉዳይ የምትጨነቁ፣ I'll tell you this፣ መሰዊያውን ስሩ፣ መሰዊያውን ስሩ። እግዚአብሔር ይዋጋልሻል። እግዚአብሔር ይዋጋልሃል። የኔ ወንድም ነው። አንድ በዚህ ሀሳብ ጨርሰው ይሄንን እንትን አንድ ሰባኪ እንዲህ ብሎ ሲናገር ሰማሁኝ አንድ ጊዜ፣ በጣም it caught my attention እና ምን አለ? ፍርሃትን ወደ እምነት ከመቀየር ጋር ነው ይናገር የነበረው። ስለ አንዲት ሚሽነሪ ተናገረና ስንቶቻችሁ scarecrow ታውቃላችሁ? Scarecrow ይሉታል በአማርኛ ምን እንደሚባል ሙሉ ነው የምጠይቀው፣ እሱም አላወቀውም። እንደኔ የከተማ ልጅ ነው። ስለዚህ የአሞራ ማስፈራሪያ። ገበሬዎች አይታችሁ እንደሆነ እንትኖቻቸው ሰብላቸው ሲደርስ ወፎች መጥተው እንዳይለቅሙ ምን ያደርጋሉ? ምናምን ነገር ያደርጉና ማስፈራሪያ ነገር scarecrow ይሉታል እሱን። እና ሰውየው ሲናገር ብልህ የሆነ ምንድነው ወፍ scarecrow ሲያይ አለ እሱ ለሱ advertisement ነው፣ ደርሷል ማለት ነው። Juicy የሆነው በጣም ቆንጆ የሆነ የሚበላ ነገር አለ የሚል advertisement እንደሆነ ያውቃል አለ። ቀጠል አደረገና እሱ የሚገኘው አለ የሚታየው በጣም ጥሩ የተባሉ garden ኦች ላይ ነው። ስለዚህ ብልህ የሆነ bird scarecrow ፍለጋ ነው የሚሄደው፣ አያሸሸውም። ምን እንደሚያደርገው እንደውም scarecrow ፍለጋ ይሄዳል። ምክንያቱም scarecrow ካለ የሚበላ መልካም መልካም ነገር አለ። It's an invitation.
ወገኖቼ፣ ለማስፈራሪያ ነው እነሱ ያስቀመጡት። ያ ወፍ ግን ሲመለከት wow ይላል አይደል? የሚያስፈራራችሁን ነገር የእምነታችሁ ማረፊያ አድርጉት። የሚያስደነግጣችሁን ነገር የእምነታችሁ ማረፊያ አድርጉት። Turn your fear to faith. That's what these people did. አጀማመራቸው ይህን ነበር የሚመስለው። And they started well. They built. ይሄ ዓመት መሰዊያዎች የሚሰሩበት ዓመት ይሁንልን። በቤታችን፣ በትዳራችን፣ በቤተ ክርስቲያናችን፣